እኔ ድህነትን ለማሸነፍ ምታትር ምስኪን ድሃ ነኝ። ተወልጄ ያደግኩት አዲስ አበባ ውስጥ ቢሆንም ነገር ግን እናቴ የምትኖረው ባህር ዳር ነው። እኔ ደግሞ አዲስ አበባ። ያደግኩት እንደ ማንኛውም የአዲስ አበባ ልጅ ነው። ሳድግ ብዙም ከአባቴ ጋር ጊዜ አላሳለፍኩም። ምክንያቱም አባቴ ብዙ ጊዜውን ያሳለፈው ውትድርና ነው። በዛው ህይወቱም አለፈ። እናም አሁን ብቻዬን ነው የምኖረው። እናቴም እዛው ባህር ዳር ነው የምትኖረው።
ፊዮሪ እባላለሁ። የተወለድኩት ሐዋሳ ነው። ነገር ግን 6 ወር ሲሞላኝ ከቤተሰቦቼ ጋር ወደ አዲስ አበባ መጣን እና አዲስ አበባ ነው ያደግኩት። የአዲስ አበባ ልጅ ነኝ ማለት ይቻላል። እናም ቤተሰቦቼ በጣም ሀብታም ከሚባሉ ሰዎች መካከል አንዱ ናቸው። ነገር ግን የቤተሰቦቼ ሀብታምነት ግድ አይሰጠኝም እና የሀብታም ልጆች የሚኖሩት ኑሮ መኖርና የሀብታም ልጅ በመሆኔ act አላደርግም። እንዲያውም እንደ ድሃ ልጅ መኖር ነው የሚመቸኝ።
ስራ አልመርጥም። ሁሉንም ስራ እሰራለሁ። ድህነት ከኔ እንዲርቅ ብዙ ነገር አድርጋለሁ። ነገር ግን እስካሁን ከኔ ሊርቅልኝ አልቻለም እና ብዙም ሰዓቴን በስራ ነው የማሳልፈው። የምወዳቸው ጓደኞች ነበሩኝ። አሁን ግን ሁሉም የት እንዳሉ አላውቅም። ምክንያቱም ሁሉም የልጅነትና የ class ጓደኞቼ ስለነበሩ። ነገር ግን ፈጣሪ ካለና የምር ጓደኛማቾች ከሆነን እንገናኛለን ብዬ ተስፋ አደርጋለሁ። ብቻ በአጠቃላይ የምኖረውን ህይወት አልጠላውም።
የሀብታም ልጅ ብሆንም እንኳን አለባበሴ ግን ቀለል ያለ ነው። የሀብታም ልጅ መሆኔን የሚገልጽ አለባበስ አይመቸኝም። ፍቅር ማለት ለእኔ ለመግለጽ በጣም የሚከብደኝ ነገር ነው። እኔ ያሳለፍኩት ምንም የፍቅር ህይወት የለም። ነገር ግን አሁን ላይ በቃላት ሊገለጽ የማይችል ጥልቅ ፍቅር ውስጥ ነኝ። የሚያሳዝነው ነገር ግን የምወደው ልጅ ማን ይሁን ምን ይሁን የማውቀው ነገር የለም።
ልጅ እያለን በጣም መወዳት ልጅ ነበረች። እሷም በጣም ትወደኝ ነበር። ኤደን ትባላለች። አብረን ነበር የምንማረው። በሆነ አጋጣሚ እኔ ትምህርት ቤት ቀየርኩና ከእሷ ጋር ተለያየ። ይህም በማወቋ እሷም ትምህርቷን በአግባቡ መማር አልቻለችም። ቢሆንም ባገኘናት አጋጣሚ እየተገናኘን እናወራለን። ይህን የተረዱ ቤተሰቦቿ ግን በድርጊቷ በጣም ተናደው ወደ አሜሪካ ሄዳ እንድትማር አደረጓት።
አንድ የተለመደች ቦታ አለች፣ እሱና እኔን ሁሌም የምታገናኘን። ስሙን አላውቀውም፣ ግን እኔ ገጣሚ እያልኩኝ ነው የምጠራው። እናም ሁሌም በየቀኑ ገደብ የሌላቸውን ግጥምና የፍቅር ቃላቶችም በትንሽ በራሪ ወረቀት እዛ ቦታ ላይ ያስቀምጥልኛል። እኔም በየቀኑ እየመጣሁ ወረቀቶቹን ወስዳለሁ። ግን ደግሞ ገጣሚው የለመድኳቸውን በራሪ ወረቀቶች ሳያስቀምጥልኝ ከቀረ በጣም ይከፋኛል። ከዛም አልፎ አለቅሳለሁ። ገጣሚው ማንና ምን እንደሆነ ሳላውቀው አሁንም ወደፊትም አፈቅሯለሁ።
እናም ኤደን ወደ አሜሪካ እንደሄደች እስካሁን ደውላልኝ አታውቅም። ኤደን ከምንም በላይ እንደምታፈቅረኝ አውቃለሁ። ነገር ግን ለምን እንደማትደውልልኝ ሳስብ በቃ ግራ መጋባት ጀምራለሁ። እናም ለረጅም ዓመታት በተስፋና በትዝታ ብቻ እየኖርኩ ጠብቃት ነበር። ቀናቶች፣ ወራቶችና ዓመታት እያለፉ ሲመጡ እና የእሷ መጥፋት ተጀምሮ ለእሷ ያለኝ ፍቅር እየቀነሰ መጣ። ነገር ግን አንድ ቀን ሁሉም ነገር ተቀየረ።
ወይኔ ጉዴ! ይቅርታ አባቴ፣ ጎዳውክ ጎዳውክ?
አይ ደህና ነኝ።
ከተጎዳህ ግን ላሳክምህ።
ችግር የለም።
ልብሽን ባገኘው በቃላት ደልዬ፣ የሞተን አንስቼ ያለውን ከድዬ፣ ልብሽ ላይ ከምሰፍር ውስጤን አታልዬ መኖር ይሻለኛል ራሴን በድዬ። ግን ልብሽ ጆሮ ሆኖ ውስጤን አድምጠሽው፣ የዝምታ ገዳሜን ቀርበሽ ጎብኝተሽው፣ የልቤን ኪዳኑ በልብሽ ከትበሽው፣ ልቤ ላይ ኮብልዪ ስሜቴን እወቂው።
ግን አንድ ያልገባኝ ነገር አለ። ቆይ ለምንድን ነው ሊያገኘኝ የማይፈልገው? በእርግጠኝነት እሱ ያገኛል። እኔ ደግሞ ባላውቀውም በማላውቀው ፍቅሩ በጣም እየተሰቃየሁ ነው።
እናም ድህነት ፊዮሪን በርቀት እያየሁና ፍቅሬን በሚያምሩ ግጥሞች እያጀብኩ በበራሪ ወረቀት ብቻ እንድልክላት አስገደደኝ። ግን ደግሞ እሷን በጣም እንደምትወደኝና ልታገኘኝ እንደምትፈልግ አውቃለሁ። ግን ምን ያደርጋል፣ ድህነት የሚባል ኃይል ወደ እሷ የሚሄድበትን እግሬን ሰባበር፣ እሷን ማውራበት አንደበቴን ዘግቶ በርቀት ብቻ እንድመለከታት አስገደደኝ።
ነገሩ እንዴት ነው? እንዴት ነው? ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። ነገሩ እንዴት ነው? እንዴት ነው? ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ ነው። የድንገት የድንገት ወደ እኔ ብትመጣ እንጫወት ነበር ከቤቴ ሳንወጣ። ፍቅር አይወጣልኝም መቼም አትጠላም። እናፍቅሃለሁ የኔ ማር ወለላ። አይሆንልኝ ያላንተ አይሳካልኝም። ካጠገቤ ስትርቅ ቅር ቅር አለኝ። እባክህ አትራቀኝ አትበለኝ ችላ። ናፍቆት ትዝታዬ ነው ሁሌም ያንተ ገላ። ገጣሚው የት ነው ያለው? ለምን አታገኘኝም? እንዴት እንደምወድህ እኮ ብታውቅ። ሁሌም የምጽፍልኝን ጽሁፎች ባነበብኩ ቁጥር ፍቅርህ እየጨመረብኝ ነው። እሺ ባገኘህና ዓይንህን ባየሁት። እስኪ ልሂድ ካገኘሁ።
ቆይ ግን ለምንድን ነው እንደዚህ እየወደድካት ልትነግራት ፈቃደኛ ያልሆንከው?
ምን ላድርግ ዳግም፣ ቢጨንቀኝ እኮ። ይህን እስቲ እኔ ሱሰኛ ችጋራም ያችን የመሰለች ሀብታም ልጅ እንዴት ብላ ነው እኔን የምትቀበለኝ?
እንደዛም አትበል። ፍቅር እኮ ሀብታም ድሃ አይልም።
አይ ዳግም፣ ሞኝ ነህ ልበል? ይህ እኮ የሞኞች አስተሳሰብ ነው። ያችን የመሰለች ቆንጆና የሀብታም ልጅ እንዴት ነው ከኔ ድሃው ጋር የምትጃጃል?
እንዲህ ቆይ እሺ ራስን ለምን ትጎዳለህ? ቢያንስ ይህን ሲጋራ እንቀንስ።
ይሄ በመኖሩ ነው እስካሁን ያለሁት።
ቆይ ይሄ ደግሞ ምን ማለት ነው?
እና ማን አለኝ ብለህ ነው? ሲጋራዬን እያጨስኩ ያችን ቆንጆዬ ልጅ እያስታወስኩ በፍቅር እኖራለሁ።
ቆይ እሺ እስከ መቼ ነው እንደዚህ የምትሆነው?
እሱም ባውቀው አልነግርህም ነበር እንዴ? አሁን ዳጊ በቃ ወደ ስራ እንቀሳቀስ።
ደግሞ ይህን ሲጋራ እንቀንስ።
የኔ ውብ ሴት፣ እንደማትመጪ እንኳን እያወቅኩ ብርዱ ቢበረታም እጠብቅሻለሁ። ምን አለበት አግኝቼ ቁርጤን በነገርኳት።
ዛሬ ባገኘክና ማን እንደሆንኩ ባወቅ።
አሁን እኮ እየጓጓሽ ነው የምትመጣው። እኔ እኮ ግራ የሚገባኝ እኔን ለማግኘት እኮ እንዴት እንደምትጓጓ።
ደግሞ እኮ ማላውቀውን ልጅ እንደዚህ ለማግኘት መጓጓት እኮ ነው የገረመኝ።
አይኖቿ ራሱ እንዴት እንደናፈቁ። ዛሬማ ሳላይሽ አልሄድም።
ብቻ አንድ ቀን አገኛለሁ።
መጣች መጣች። አንድ ቀን እነዚህን ግጥሞች አጠገብሽ ቁጭ ብዬ እገጥምልሻለሁ።
አንድ ቀን በአካል አግኝቼክ በራስህ ድምፅ ታነብልኛለህ፣ እርግጠኛ ነኝ።
ልቤ ላይ ያሰርኩት የዝምታ ማተብ፣ በሐቅ የታሰረ የእምነቴ ገደብ፣ ፈሪ ነው ተብዬ በሐሰት ስሰደብ፣ በቃላቶች ጅረት እውነቴ ሲታጠብ፣ አደይ ልብሽን በቃላት ባልቀስመው፣ ጠላት ምቀኛሽን በነገር ባልደፋው፣ ቃሌ ባያረካሽ ውስጥሽ ባይነካ፣ ዝምታዬ ጥልቅ ነው ማንም ያልተረዳው። የቃላት ጥርቅም፣ የሀገር ስብጥር፣ የአንቀጽ ጋጋታ፣ የድርሰቶች ክምር፣ ፍቅርን ላያጸና በቃል ለሚሰበር፣ ዝምታ ሐቅ ነው ምንም አይበገር። ዝምታ ሐቅ ነው ምንም አይበገር። አቤት ፈገግታ! ይህን ፈገግታ ማየት ራሱ እንዴት ነው ደስ የሚለው። ፍቅር ማለት በጣም ኃያልና የትኛውም የጦር መሳሪያና የትኛውም የጦር ኃይል ሊከለክለው የማይችል ነው። በልብ ውስጥ የሚኖር ትልቅ ኃይል ነው። ብቻ ስለ ፍቅር ለማብራራት ስሞክር እንዴት ብዬና ከየት ብዬ እንደምጀምር ቃላቶች ከአንደበቶቼ ይሰወራሉ። ብቻ ምን ማድረግ እንዳለብኝ አላውቅም። እንግዲህ መጨረሻ የፈጣሪ ያሳምረው።
ይኸውልሽ ውዴ፣ ከዚህ ሁሉ ፍጡር እኔና አንቺ ብንቀር በራሳችን ዓለም በራሳችን ቅጥር ብዬ የተመኘውኝ በዝቶ የኔ ፍቅር። ከምድር ጥግ ጫፍ ከሰማይ አላፍት ለማንም ያልታየ ደግሞም ለነቢያት ልቤ ላይ ተስቦ ላንቺ ያለኝ ናፍቆት ቃላቶች ቢያወሩኝ አንቺ ማለት ለኔ የናርዶስ ሽቶ ነሽ የመስዋዕት ከርቤ። እኔ አንቺን ስወድሽ፣ እኔ አንቺን ስወድሽ እልፍ ነው መዘዙ፣ አመዳም ተራሮች አብረቅርቀው ወዙ። እኔ ነኝ የማቀው፣ እኔ ነኝ የማቀው ሲብስማ አንዳንዴ፣ እኔ ነኝ የማቀው ሲብስብኝማ ናፍቆትሽ ሲያዞረኝ እንደ ክፉ ጋልማ። ስወድሽ ኖራለሁ ማንንም አልሰማ፣ ስወድሽ ኖራለሁ ማንንም ሳልሰማ። ፊዮሪ፣ እወድሻለሁ።
እኔ እኮ እነዚህን ወረቀቶች ካላየኋቸው ለእኔ ጥሩ አይሆንልኝም። ግን ለምንድን ነው እንዳገኘው የማይፈልገው? እሺ እስከ መቼ ነው እንዲህ እየወደድኩት ሳላገኘው የሚቀጥለው? ብቻ እነዚህ ውብ የሆኑ ግጥሞቹን ያስቀምጥልኝ እንጂ አንድ ቀን የልቤ መሻት አገኛለሁ።
ይዙ ዛሬ ምን ሆነሃል? ጥሩ mood ላይ አይደለህም እኮ።
ማታ እነ ፊዮሪ ቤት ሄጄ ነበር። እንደማትመጣ እንኳን እያወቅኩ ጠብቃታለሁ።
ቆይ አንተ ልጅ እያበድክ ነው አለበ? በጨለማ እዛ ምን ታደርጋለህ?
እኔ እንጃ አላውቅም፣ ግን በቃ ማታ ወጥታ አይኗን እንኳን ካየኋት ብዬ ነበር፣ ግን አላየኋትም።
እንዴ ቆይ አንተ ልጅ ምን ሆነሃል? እንዴ ሴት ልጅ እኮ ነች። እንዴት በማታ ትወጣለች ብለህ ቤቷ በር ድረስ ትሄዳለህ?
ምን ላድርግ ዳጊ፣ ግራ ገባኝ እኮ ጨነቀኝ።
ቆይ እኔ ልንገራት እንዴ ምናልባት አንተ ከፈራ።
አይ ኧረ እንደሱም አይሆንም።
ብቻ አላቅም። በዚሁ ከቀጠልክ ግን ማበድ ነው። ነገሮችን ቀለል ብታደርጋቸው አሪፍ ነው።
አላበድኩም ብለህ ነው?
ቆይ አለማበድህን በምን እርግጠኛ ነህ? ያሁን እኮ የቀረ እኮ ገራባ እንደ እብዶቹ እኮ እንደዚህ ሸክፈ መዞር ነው የቀረ እኮ።
እሱን ነገር ልጀምር እንዴ? ጥሩ ነው።
አንተ ቆይ እንዴት ነው የምታስበው? ጭራሽ ጫት ለመቃም ታስባለህ እንዴ? አሁን ስራ ነው የሚያዋጣው። ወደ ስራ ሂድ።
ሰው ነህ ብዬ አንተን ማማከር ሲጀምር ስራዬ ነው የሚሻለው። አንቺ ነሽ የኔ ዓለም ልቤን የረታሽው፣ በፍቅር ሰንሰለት አስረሽ የገረፍሽው። መተከዜ በዛ ጭንቀቴም ጨመረ፣ ፍቅርሽ በልቤ ውስጥ ደልቶት እየኖረ። አልችላለኝ አልችላለኝ ልቤ ከቶ አንቺን ለመርሳት፣ አይኔ ያላ ያለ ካንቺ ሌላ እንስት። ሆዴ ሆድዬ ተረጂኝ፣ እኔ እወድሻለሁ፣ አልሰቃይብሽ፣ እጎዳብሻለሁ። ደስታዬ አንቺ ነሽ፣ ሳቄ ጨዋታዬ፣ በፍቅርሽ ተጎዳው ተረጂኝ ፍቅርዬ። ልቤ ያዘነልሽ፣ ልቤ ያዘነልሽ በአንቺ ፍቅር ታሞ ያገግም ይሆናል በፍቅርሽ ታክሞ። ከምሬን ነው ውዴ፣ ከምሬን ነው ውዴ። ምን አለ ባየሽው የልቤን ጭንቀቱን አንቺን እያሰበ ቀንና ሌሊቱን። ፍቅር ሲባል ለካ እንደዚህ ያስፈራል። ፍቅር ሲባል ለካ እንደዚህ ያስፈራል። ከወደዱት ሰው ውጭ ማሰቡን ላይ ያስጠላል። ስቀመጥ ስነሳ አንቺን አስባለሁ። ስቀመጥ ስነሳ አንቺን አስባለሁ። ባትወጂኝ ራሱ፣ ባትወጂኝ ራሱ እኔ እወድሻለሁ።
ሁሌም የሚያማምሩ በግጥም ያሸበረቁ ወረቀቶችን በየቀኑ ያስቀምጥልኛል። ግጥሞቹም እንደ ማር የሚጣፍጡ ልቤ ላይ እንደ ደም የሚረጩ ናቸው። እኔም ሁሌም ወደዚህ እየመጣሁ በየቀኑ ያስቀመጠልኝን ግጥሞችን እያነሳሁ ወስዳለሁ። ግን ዛሬ አላስቀመጠልኝም።
ይቅርታ አድርጊልኝ፣ ዛሬ አላስቀመጥኩልሽም። አንቺ ቦታ በጣም ባለውለተኛዬ ነሽ፣ የልብ ጓደኛዬም ጭምር ነሽ። ለአንቺ አምኜ እነዛን ግጥሞች ባስቀምጥልሽ አንቺ ለመወዳት ፍቅሬ ለፊዮሪ አድርሰሽልኛል። ለዚህም ለምስጋና የሚሆን እዚሁ ቁጭ ብዬ ቆንጆ ግጥም አነብልሻለሁ። ምን ማለት ነው እስኪ ፍቅሬ ማለት ለአንቺ ይቆጭሻል እንዴ ለፍቅር ብትሞቺ? አላስጨንቅሽም መልስ ይቆየኝ ካንቺ። ሳቄም ጨዋታ የጠፋ ደበዘዘ፣ አይኔ አንቺን ተርቦ በፍቅር ፈዘዘ። ሌሊቱ ሲረዝም ቀኑ ሲጨልመኝ አሳልፈዋለሁ አንቺን እያሰብኩኝ። ፍቅሬ ስምሽ ሲጠሩ በዛ መጨነቄ ከሰውነት ወጣው በፍቅርሽ ወድቄ። በፍቅርሽ ታምሜ እንዳልሞት አደራ ሕይወቴ ፊዮሪ እያልኩ ስጠራ። መቼም ዝም እንዳትይ፣ መቼም ዝም እንዳትይ አቤት በይ አደራ የኔ ቆንጆ። እሺ በይኝና አንቺም ፍቀጂኝ ብቻ፣ እኔም ያንቺ ልሁን አንቺም የኔ ብቻ።
ቆይ ግን አንተ ልጅ ለምንድን ነው በሰዓት የማትገባው?
አልነገርኩህማ ዳጊ፣ ጠዋት እኮ መጀመሪያ ጽዳት ሰርቼ ስለምመጣ ነው የማረፍደው።
እንዴ ቆይ ሙሉ ሰዓትን የምታሳልፈው እኮ እዚህ ገራጅ ውስጥ ነው። ቆይ በየትኛው ሰዓት ነው ስራ የምትሰራው? ምንም ሳታርፍ ነው ማለት ነው ወደ ስራ የምትገባው?
እባክህ ማረፍ ስለማልፈልግ ነው።
እንዴ ቆይ እንዴት ነው ማረፍ አልፈልግም ስትል አልገባኝም።
ሳላርፍ ቁጭ ካልኩኝ ሱሴም ጭንቀቴም ይጨምራል። ስለዚህ እየሰራው ራሴን busy ባደርግ ነው የሚሻለው።
ከዚህ የበለጠ ቆይ ምን ሱስ አለ? ጥርሱ እንደሚፍቅ ሰው እኮ ሲጋራ ካፍ ላይ እኮ አይለይም።
እያበረታታኝ ነው ወይስ?
አረ ጨዋታው ነው፣ ትንሽ ዘና እንድትል ብዬ እኮ ነው።
አረ በቃ አሁን ወደ ስራችን እንመለስ። ደግሞ አርፍዳለ ብሎ ጮኋል። አሁን ደግሞ ቆማችሁ እያወራችሁ ነው ብሎ እንዳይቀውጥ።
በቃ peace፣ እየሰራን ቆንጆ ዘፈን ትዘፍኝልኛለሽ።
ገጣሚ ብታይ ዛሬ በጣም ደብሮኛል። ምክንያቱም ሁሌ በሚያማምሩ ቃላቶች የምጽፍልኝ ግጥም ዛሬ የለም፣ አላስቀምጥክልኝ። ደግሞ አንተን ባታስቀምጥልኝ ሁሌም እዚህ ቦታ እየመጣሁ check ማድረጌን አላቆምም። በጣም በሚያማምሩ ቃላቶች የምጽፋቸው ግጥሞች የእኔ ደስታ ምንጭ እንደሆኑ ማወቅ መቻል አለብህ።
በቃ ልትሄድ ነው?
አዎ በእናትህ እዛም ሄጄ ትልቅ ስራ አለብኝ።
ስራ በሚል ተልካሻ ምክንያት ፊዮሪን ለማየት ነው የሚሄደው አትልም?
አንተ ታምረኛ ሰው ነህ። ለማንኛውም እንደፈለግክ ማሰብ ትችላለህ። እኔ ግን ልሂድ። ቻው።
እሺ።
ማርነሽ ጽጌረዳ ብዬ አልሞግትሽም፣ ሕያው ባልሆነ ቃል አልሸነግልሽም። ማርማ ይጠገባል አበባም ይረግፋል። ውዴ ነፍሴ ብዬ በረከሱ ቃላት ውስጤን ላይገልጽልኝ ላይረካ የኔ አንጀት ቁንጅናሽ ለጉድ ነው በሚል ፍልስፍና ላታልልሽም ትበልጫለሽና። እናማ የኔ ዓለም የሚጣፍጥ ማር ሲበዛም ይመራል፣ ቁንጅና ከንቱ ነው በድንገት ይጠፋል። አሁን ግን ሲገባኝ ስውር አንቺነትሽ ማርና ቁንጅና ችለው ላይ ሞግቱሽ የማይጠገበው የማይጠገበው ራሱ ፍቅር ነሽ።
ገጣሚው ዛሬ ካላስቀመጥክልኝ ማበዴ ነው።
የኔ ልዕልትና ውብ ሴት መጣሽልኝ። እንዴት እንደጠበቅኩሽ ብታይ እኮ። የኔ ህይወት፣ እነዚህ ለአንቺ ያሉኝን የፍቅር ቃላት ለመስማት የምትጓጉን ሳይ ሌላ ሌላ ግጥሞች ጻፍላት የሚል ስሜት ውስጤን ይጫነኛል። የኔ ቆንጆ፣ በወርቅ አሸብርቄ በእንቁ እንዳላስጌጥሽ፣ ሰማይ ጠቀስ ህንፃ ቪላ እንዳልገዛልሽ፣ ሀብታም አይደለሁ እመኚኝ ስነግርሽ። እናማ የኔ ውድ ምን አለህ አትበይኝ ልቤ እንዳያዝንብሽ፣ ዝም ብለሽ ውደጂኝ ለልቤ ላንግስሽ፣ ከአልማዝ የከበረ ፍቅሬ ልለግስሽ። ሰውነቴ ቢዝል አካላቴ ቢርድ፣ ጸጋ ባይሰጠው እንደ ቅዱስ ያሬድ፣ ባይዘምር ለክብርሽ በዳዊት በገና፣ ማራኪው ጀግና ነው ውዴ ቅር አይበልሽ፣ የመንፈሱ ጸጋ ልሳኑ ነሽና። የኔ ልዕልት፣ ለአንቺ ያልገጠምኩኝ ቀን ጉሮሮዬን ከርክሮ ልቤን ድፍን ያደርገዋል። ስለዚህ የኔ ቆንጆ ለአንቺ ያለመግጠም አልችልም።
ገጣሚ፣ አንድ ነገር ልንገርህ። በዚች ምድር ላይ ያንተን ግጥም መስማት፣ ያንተን ግጥም ማንበብ፣ ስላንተ ማሰብ በጣም የሚያስደስቱ ነገሮች ናቸው።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰማሁትን ጠይቀሽ ተረጂ የኔ ቆንጆ።
እንደዚህ ካልጻፍክልኝ በጣም ነው የሚከፋኝ። ቀኔ ራሱ ያለንተ ግጥም በጣም ነው የሚያስጠላው።